በመጀመሪያው የኬፕ ቨርዴ ጨዋታ ላይ ያው እንዳያችሁት ጨዋታውን manage ልናደርግ በማንችልበት moment ለረጅም ደቂቃ በጎዶሎ ልጅ ነው የተጫወትነው። ይሄን ቀደም ብዬም ተናግሬዋለሁኝ። ከያሬድ ባየ ጋር መውጣት ቀይ ካርድ ጋር ተያይዞ እድለኛ አልነበርንም። በቀሪዎቹ ሁለት ጨዋታዎች ላይ እንደዚሁ ከካሜሮን ጋር በነበረውም ጨዋታ እስከ እረፍት ድረስ መልካም ጨዋታ ነበረን። በብዙ የጨዋታ moment ኦች ላይ ተመሳሳይና ተቀራራቢ ነገር ነው የነበረን። ከእረፍት በኋላ ግን የተወሰኑ ደቂቃዎች ላይ የተጋጣሚን ጫና ከመቋቋም ጋር ተያይዞ፣ ከ transition ጋር ተያይዞ በተፈጠሩ ትንሽ ክፍተቶች game ኡ totally ከእጃችን ያመለጠበት ሁኔታ ነው የተፈጠረው። ያው የመጨረሻው ጨዋታ በተመለከተ still እስከ መጨረሻው ከ group qualify የማድረግ እድሉ ነበረን። ከቡርኪና ፋሶ ጋር የነበረን ጨዋታ መልካም ነው። በሁሉ ነገሮች የተሻለ ቁጥራዊ ነገር እንዳለን የሚያሳይ እንትን አለ። በአጠቃላይ በነበረን የቆይታ ቅድም አቶ ባህሩ እንደገለጸው expect አድርገን ከሄድነው ነገር አንጻር 100% የ team ኣችንን energy ተጠቅመናል ሙሉ በሙሉ። እዚህ በማጣሪያ ጨዋታዎች ላይ ወይ በሌሎች ጨዋታዎች ላይ የነበረው የ team performance ነበረ ብለን ማለት አንችልም። ያም ቢሆን ግን እንደ ኢትዮጵያ ምናልባት እናንተ ያው ጋዜጠኞች ስለሆናችሁ ከራሳችሁ angle ወይንም ደግሞ ቁጥሮችን data ዎችን አይተው analyze ከሚያደርጉ ሰዎች ላይ መረጃዎችን በደንብ detail ልታዩ ትችላላችሁ። በ expected point ኢትዮጵያ ልታልፍ የምትችልበት probability እንደነበረን እስከ መጨረሻው የሚያሳይ ነገር ነው የነበረን። Perform ያደረግነው ነገር ላይ ግን affect የሚያደርገን በርካታ ነገር እንደተፈጠረ ነው ያየነው። ከተጫዋቾች በትክክለኛ አቋም ላይ ካለመገኘት ጀምሮ ከዚህ በኮቪድ team ኡ ከመታመሱ ጋር ተያይዞ ብዙ ክፍተቶች team ኡ ላይ ተፈጥሮ እንደነበረ ነው ያየሁት። ይሄ ምንም ግልጽ በሁላችንም ያየነው ነገር ነው። ያም ቢሆን ግን ብዙ ሌሎች positive ነገሮች እንደነበሩት ደግሞ መናገር ይቻላል። በተቻለ መጠን ቢያንስ በዚህ ውድድር ላይ ኢትዮጵያ ብቻ ነች almost 100% አፍሪካ ውስጥ የሚጫወቱ ተጫዋቾችን የያዘ squad የኢትዮጵያ squad ብቻ ነው። 93% ደግሞ ኢትዮጵያ ፕሪሚየር ሊግ ላይ የሚጫወቱ ልጆች ያሉበት የኢትዮጵያ ቡድን ነው። ይህም ቡድን ይዘን perform ለማድረግ የሞከርነው ነገር totally ተስፋ የሚያስቆርጥ ነው ብዬ አልደመድምም። የኛ ድምዳሜ ወይም አጠቃላይ ዳሰሳ የሚያሳየው ኢትዮጵያ በጣም በቅርብ ጊዜ ወደሚፈለገው ተፎካካሪነት ደረጃ መድረስ እንደምትችል የሚያሳይ ፍንጮች አሉ። በሌላ በኩል ደግሞ ከሌሎች አፍሪካ ሀገሮች የምናንስባቸው በርካታ ነገሮችም እንዳሉ ውድድሩ ላይ አይተናል። እነዛ ግን በ13 ቀን የብሔራዊ ቡድን ልምምድ፣ በሳምንት ልምምድ የሚስተካከሉ ናቸው ብዬ አላምንም። አጠቃላይ ሊጋችን፣ structure ኣችን፣ ሌሎች ነገሮች ሲስተካከሉ የሚስተካከሉ ናቸው ብዬ ነው የማምነው። እንደ አጠቃላይ ግን በ2021 ወይም በዚህ በ33ኛው አፍሪካ ዋንጫ የነበረን ጉዞ ከእቅዳችን አንጻር ወደ ቀጣዩ ዙር ማለፍ ባንችልም መልካም ተሳትፎ ነበረን ብዬ መደምደም ነው የምችለው። ከነጥብ አንጻር ካየነው totally ማሳካት አልቻልንም የሚያሳልፈንን 4 ነጥብ። ነገር ግን ማድረግ የሚቻልባቸው possibility ዎች እንደነበሩ አይተናል። በአጠቃላይ ለዚህ ውድድር እዚህ ደረጃ እንድንበቃ ላደረጉን አካላት ከፌዴሬሽኑ ስራ አስፈጻሚ ጀምሮ ሚዲያ፣ የስፖርት ቤተሰብ፣ መንግስትም ላደረገልን እገዛ እንዲሁም የኢትዮጵያ ሕዝብ አብሮን እስከ መጨረሻው ስለነበረ ማመስገን እፈልጋለሁ።
ከምድብ ማለፍን ነበረ። ነገር ግን ስኬታማ አልሆንም በዚህ ውድድር ላይ። ለዚህም እንደ ኢትዮጵያ እግር ኳስ ፌዴሬሽን ባቀድነው ልክ ለሕዝባችንም በገለጽነው ልክ ውጤታማ ባለመሆናችን የኢትዮጵያ ሕዝብንም በዚህ አጋጣሚ እንደ ኢትዮጵያ እግር ኳስ ፌዴሬሽን ይቅርታ እንጠይቃለን።
ከነጥብ አንጻር ካየነው totally ማሳካት አልቻልንም የሚያሳልፈንን 4 ነጥብ። ነገር ግን ማድረግ የሚቻልባቸው possibility ዎች እንደነበሩ አይተናል። በቂ አይደለም። በእኛ አገር ሊግ ደረጃ በ13 በ12 ቀን ዝግጅት ዓለም ይሄ አህጉር አቀፍ የሆነ ውድድር ለማከናወን አስቸጋሪ ነው። እዛ የሄድንበት ምክንያት ቅድም ነግሮሃል። እዚህ አድርገን ዝግጅታችን እዚህ ብናደርግ የወዳጅነት ጨዋታ አናገኝም፣ አንዷንም ቢሆን ማለት ነው። ስለዚህ የግድ መውጣት ነበረብን። ከተክለ ሰውነት አንጻር በአንድ ጊዜ ያንን ነገር መገንባት አይቻልም። እኔ የማምነው ነገር ምንድን ነው፣ የእኛ ልጆች አሁን ባላቸው size ላይ የተሻለ መጠንከር አለባቸው። Resist ማድረግ አለባቸው ከተጋጣሚ የሚመጣውን ነገር። Duel ላይ አሁንም ክፍተት አለብን። Specially ወደ aerial duel እንዳይሄድ ጨዋታውን መቆጣጠር አንድ ነገር ነው። ያም ቢሆን ግን 100% ማቆም ስለማይቻል ቢያንስ ቢያንስ እነዛን duel ኦች ለ minimize ለማድረግ የሚያስችል fitness ግን ሊኖረን ይገባል። መጃጃል የለብንም። ይሄ ስራ ግን የሳምንት፣ የ10 ቀን፣ የ15 ቀን ስራ አይደለም። ልጁ ራሱን ሊቀርጽ ይገባል። ራሱ ላይ invest ሊያደርግ ይገባል። ራሱ ላይ እኔ አንዴ ካየሁኝ በኋላ ከዚህ በኋላ በዚህ stage ለመገኘት ይሄ ያስፈልገኛል ብዬ ወደ ራሴ መምጣት መቻል አለ። ብዙ ነገሮች ላይ መስራት አለብን። እንደተባለው ወይ ጠንካራ ሊግ ሊኖረን ይገባል። ከጠንካራ ሊግ በተጨማሪ ደግሞ ለምሳሌ አሁን ደቡብ አፍሪካን ካየና ሊጓ ጠንካራ ነው። ብዙ ልጆች አገር ውስጥ ሊጫወቱ ይችላሉ። ሌሎች ሀገሮችን ደግሞ ካየን ቅድም እነ ኬፕ ቨርዴ ምናምን የምንላቸው ደግሞ ትንንሽ ሀገሮች ደግሞ ሊጋቸው ብዙ ጠንካራ ላይሆን ይችላል፣ ግን የተሻለ ቦታ ሄደው የሚጫወቱ ልጆች ስላሏቸው በእነሱ ይጠቀማሉ እና እኛ ከሁለቱ አንዱ ላይ መውደቅ አለብን።